እውነት ለመናገር ያክል ዛሬ ዘና ስል ነበር ያመሸሁት። እግዚአብሔርን የሆነ በቃ ብሩኬና ሀይሚ ደስተኛ ሆነው እንደሚመጡ ነበር የጠበቅኩትኝ። ሀይሚዬም ጠፍታ ነበረ፣ ሰርግ ላይም አልተገኘችም። ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። እኔ እንጃ ምሽቴ የሆነ እንትን ብሎ ምሽታችሁ የሆነ አሌለ እኔ ደብሮኛል። የምሬን ነው። ሲጀመር ሀይሚ አነጋገሯ ራሱ የሆነ እያወራች እያለ በጣም ተጨናነኩኝ እና ዛሬ በጣም ደስ የሚል ነገር ስጠብቅ አሳዛኝ ነገር። በነገራችን ላይ ውዶቼ በጣም የምትወዷቸው ሰዎች ብዙ ፈተና ይደርስባቸዋል እና ሀይሚዬና ብሩኬ በጣም ስለምንወዳቸው ነው መሰለኝ የሆነ አንዳንድ ቀን በጣም ስንጠብቃቸው በጉጉት ደስተኛ ሆነው አይደለም
የሚመጡት፣ ስለነበረ ተሽሏት
የሆነ የሚመጡት። Prank ቪዲዮም ብቻ የሆነ ነገር ጠብቄ ነበር።
እና
እግዚአብሔር እኔ የጠበቅኩት እና ሀይሚዬም አሟት ነበረ ተሰርግም የቀረችው፣ ያው ሰርግ ላይ አልተገኘችም።
ስላልተገኘች
ለምን ሀይሚዬ የለችም ብላችሁ አብዛኞቻችሁ ነበረ።
ነበር ቤተሰብ ሰርግ ላይ
ኢንስታግራም ላይ አይቻለሁ።
መጀመሪያ ሌላው ነገር ደግሞ ከብሩኬ ጋር በነበረችው ሴት ስድብም ነበረ።
ከምንም በላይ ራስ ይቀድማል። ራስን ማዳመጥ ይሄንን ነው ማለት ከዛ በመቀጠል ደግሞ
አንዳንዱም ስድብ ፈታ እያደረገኝ ነበረ። እና እስቲ ቆይ እስከ መጨረሻው ልጠብቅ። ሀይሚዬም ሰርግ ሄዳ ሊሆን ይችላል፣ ፎቶ ሊ post ትችላለች።
አይቼ ቪዲዮ ሰራለሁ እያልኩኝ እኔ ምናምን ተብላለች።
ጥንቅር ብሎ እያሰብኩ ነበረ፣ ግን ወፍ የለም።
እና ብሩኬንም ቢሆን የማን ነው ብሩኬ ከብሩኬና ከኛ ማን በልጦብሽ ነው ተብያለሁ እያለች ነው ሀይሚዬ። በእርግጥ ልክ ናቸው፣ ቤተሰብ ይቀድማል አይደለ? ነገር ግን ብሩኬ እኔ ግን ለብሩኬ ማለት የምፈልገው ወደ አዲስ አበባ ሀይሚን ጥለህ እንዳትሄድ። በአሁኑ ሰዓት ብሩኬ ከሀይሚ አጠገብ መሆን ነው ያለበት። እኔ ወደ አዲስ አበባ ተመለስ አልለውም፣ ብሩኬም አልመለስም ነው ያለው። መመለስምም የለበትም። በጣም ተጨናንቋልና ትችያለሽ፣ ጠንከር በይ፣ ነገሮቹን እናስተካክል እያላት ነበረ። No፣ እኔ ቤተሰብ እኔ እንኳን ብችል እኔ እንኳን ጠንካራ ብሆን ቤተሰብ አልፈቀደም እዚህ ጋር፣ ስለዚህ ቤተሰብን ማዳመጥ አለብኝ ነው እያለች ያለችው። አዎ ልክ ናት። ጋሼ ደግሞ ሲቆጡ የሆነ ያስፈራሉ። እውነት ለመናገር ያክል ለ prank ራሱ አይታቸዋል እንዴት አይ ምናምን ሲሉ እስማም እኔ ድንግጥ እላለሁኝ። እና ሀይሚዬ ደግሞ እግዚአብሔርም ብላ ነው የነገረችው። እንግዲህ prank ም አይደለም፣ ቪዲዮውም እስከ መጨረሻው ተረጋግታችሁ እዩ። ያላያችሁ prank አይደለም ነገሩ፣ ያኔ serious ነው ማለት ነው። አላቅም ውዶቼ፣ እኔ ደብሮኛል። ለምን እኔ ብሩኬና ሀይሚ ለአንድ ቀንም ተለያይተው ማየት አልፈልግም። የምሬን ነው። አብሯት እሷ እስከምትድን ቡታጅራ አብረው ቢቆዩ ብሩኬም ሀይሚ እሷ ለብሩኬ ነው ያሰበችው፣ ለራሷ ህመም እንኳን አላሰበችም። እድሉን ለብሩኬ ነው የሰጠችው። በእርግጥ እሱም የራሱ ጉዳይ ሊኖረው ይችላል። ነገር ግን ከሀይሚ አይበልጥም። እንዴ ጉድ እኮ ነው። ከሀይሚ አይበልጥም ብሩኬ። ስለዚህ አንተ ደግሞ ሀይሚን አስቀድማት ተጉዳይክ ማለት ነው። ልክ ሀይሚ ቤተሰቧ እንዳስቀደመ አንተ ደግሞ ሀይሚን አስቀድማት። እርግጠኛ እኔ ደግሞ ብሩኬ ቤተሰቧን አነጋግሮ ሁሉም ነገር እንደሚስተካከል እንግዲህ እስከምትድን ጠብቃትም ሊባል ይችላል ወይንም አላቅም ወይንም አብራችሁ ሄዱ ትምህርቱን አቋርጭ እዛ ተቀመጭም ልትባል ትችላለች። ምክንያቱም ሀይሚ ብሩኬን አሳምኗል ጋሼን እንደሚያናግር ማለት ነው። ብሩኬ ጋሼን እንደሚያናግራቸው አሳምነው እሺ ብሏታል። እየተጨናነቀ ምናምን ነገር ማለት እየተጨናነቀው ምንድነው ብሩኬ ታውቃላችሁ፣ ዝም ነው። እንደገና ደግሞ አይናፋር ነው። በቃ ይፈራል። ለዛ ነው እንጂ ማናገር አቅቶት ወይንም የሆነ ነገር ኖሮ አይደለም። ግን እንደምታዩት ነው ብሩኬ ቁጥብ ነው። Prank ላይ ራሱ እንደምታዩት ነው። እና አብዛኛውን ጊዜ ዝም ነው። የሆነ መናገር ያለበትንም ራሱ እንደ ሀይሚ እንደ ዝርዝር ዝርዝር አድርጎ ምናምን አይደለም። እና ያ ችግር ስላለ ነው። ግን እኔ በጣም ደብሮኛል ከምላችሁ በላይ ማለት ነው። የማወራው ራሱ ትክክል አይደለም። ትክክለኛ የሆነ ነገር አይደለም እያወራኋችሁ ያለሁትኝ። እኔ አይደለሁኝም፣ እኔ ሆኜ እኔ አይደለሁኝም። እኔ ቃልዬ አይደለችም እያወረቻችሁ ያለች፣ ሌላ ቃልዬ ናት። ዞሮብኛል። የምሬን ነው የምላችሁ። ማለት ሀይሚ በጣም ናፍቃኝ ነበረ። እኔ እውነቴን ነው። ዛሬ የሰርግ ፎቶ ያለው ብዬ አይኔ እስከሚቀላ ኢንስትግራም ውጭ ብዬ የእሷን ኢንስትግራም ስጠብቅ ነው የዋልኩትኝ። እግዚአብሔርን ሌላ ነው የተፖሰተው። የሆነች ሴትዮ ደግሞ እጇን ምናምን ነገር እንደዚህ አድርጋ ከብሩኬ ጋር ተነስታለች። እዛ ጋር comment አንብቤ ስስቅ ነበረ።
እኔ የምለው ግን እናንተ እንደዚህ የምትለጣጠፉ ሰዎች ማለት ነው፣ እኛ አይደለም እጃችሁን ከእጁ ላይ አድርጋችሁ ይቅርና እጃችሁን ተግሩ ስር አድርጋችሁ ብትነሱ ራሱ እንቀናለን። ይሄ የመቅናት ሱስ አለብን፣ ደግሞም ያናድደናል። ከብሩኬ ጋር እንድትለጠፍ የምንፈልገው ሀይሚ ናት። እንደዚህ የምትለጣጠፉ ሰዎች ተገንድ ጋር ተለጥፋችሁ ፎቶ ተነሱ። እውነቴን ነው። ምንድን ነው እንደዚህ መለጠፍ? አሁን እሷ ናት እጇን እንትን ያለችው እሱ ላይ ማለት ነው። እንደዛ አስገብታ ምናምን ፍቅረኛ ነሽ እንዲ አንቺ? እሱ ቦታ የሀይሚ ነው። አንዳንድ ሰዎች ግን ደፋር ናቸው የምር። እና ለማንኛውም እንደዛ አታድርጉ። እኛ እንናደዳለን። እኔ ተናድጃለሁ፣ አይቻለሁ የተፖሰተውን ፎቶ ግን በቃ አሌለም። እስቲ ሀይሚም ልትኖር ትችላለች ሰርጉ ላይ ምናምን ያለውን ነገር አጣርቼ አወራበታለሁ ብዬ ተውኩ ሳላወራ፣ እግዚአብሔርን ነው የምላችሁ። እና አላቅም ቤተሰብ ጨነቀኝ። ለምንድን ነው በጣም ነው የጨነቀኝ። ኧረ በስመ አብ ማለት የጠበቅኩት ነገር ስላልሆነ መሰለኝ። ማለት እኔ እንጃ ብሩኬና ሀይሚ ስለጠፉ በእነሱ ቤት ሰሞኑን በቤተሰብ ጋር ነው የሚመጡት፣ በወንድሙ ቤት ሲቀጥል ደግሞ በዊና ቤት ምናምን ባለፈው ነው የመጡት። ዛሬ በሀይሚ ወይንም በብሩኬ ይመጣሉ፣ ብቻ ፈታ ብለው ይመጣሉ ምናምን ብዬ በቃ በስሬሱ ነበር ስጠብቃቸው የነበረው ግን ኡፍ በጣም ደበረኝ። እውነት ይሄን ነው የምላችሁ ከሚባለው በላይ አላቅም፣ ለምን እንደሆነ እኔ አላቅም። ጨነቀኝ ራሱ። ወይኔ ቤተሰብ እንደ ሁሉም ነገር ሰላም ሆኖ ተስተካክሎ ሀይሚና ብሩኬ ፈታ ብለው ሀይሚዬም ድናለን የሚመጡበትን ቀን ፈጣሪ ያቀርብልን። ይሄን ነው ማለት የምፈልገው ቤተሰብ። ለማንኛውም የኔዎቹ እወዳችኋለሁኝ። Like share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡ። ሀይሚም ለብሩኬ አስባ ነው፣ ብሩኬም ለሀይሚ አስቦ ነው። ሌላው ነገር ደግሞ ብሩኬ ሀይሚ ከቤተሰብ ቃል ውጭ እንዳትሆን አይፈልግም። ለዛም ነው እንግዲህ እየተወሳሰበ ነው። ይሄ የቤተሰብ ጉዳይ ነው። እከሌ በዚህ ይሁን እከሌ እንደዚህ ቢያደርግ ምናምን ብለን ራሱ ልንወስነው የማንችለው ነገር ነው። እዚህ ጋር ሀሳብ ልንሰጥበት የማንችለው ሀሳብ ነው፣ ችግር ነው። እንዶ ሀሳብ እንስጥበት ቢባል በደፈነው ብሩኬ ከሀይሚ ባይለይ፣ እሷ እስከምትድን ቡታጅራ ቢቆይ፣ ከዛ ከዳነች በኋላ ትንሽ ራሷን ካጠናከረች በኋላ አብሮ ወደ አዲስ አበባ ቢመለሱ ይሄ በጣም ምርጥ ሀሳብ ነው። እንግዲህ አላቅም፣ እስቲ እራሳቸው ያውሩበት ከጋሽ ጋር ብሩኬ ስሬ ሆነ አውራበት በቃ እና ነገሩን አስተካክሉልን ለእኛ ስትሉ እውነት እኛ እናሳዝናችሁም እንዲ እናንተ እኮ ተከፋችሁ፣ እኛ ራሱ ሙዳችን ይሰረቃል የምር።